እንኳን ከኤፍራታ ውጭ ከልቡ ደስ ተሰኝቶ አይቼ አላውቅም። ይገርምሻል
ጨዋታው ፈረሰ፣ ዳቦ ተቆረሰ ብለሽ የምትታየው
እና ከዚህ ስራ መልቀቅ አትችይም እያልከኝ ነው?
ላሰብሽበትም ትቀጫለሽ። ቅጣቱን ደግሞ በቅርቡ ጠብቂ። ደስ የምትል ሴት ናት። ፈታ አረግ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲቪ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የሀረግ ድራማ ተከታታዮች ክፍል 43ን ነው የምናየው። የገነትና የጽዮን አካሄድ ቤዛን እልክ ውስጥ እንድትገባ አድርጓታል። የራት ምሽት አለኝ ናታን ወደ ውጭ እንውጣ ስትለውም ገነትም ከመላመድ ብዛት ናታን እየወደዳት ነው ስትል ለጽዮን ነግራት ነበረ። ጽዮንም በፍጹም ኤፉን አይረሳትም ሲሉ የእርስ በርስ ስጋታቸውን አስቀምጠዋል ማለት ነው። በዚህም እንግዲህ ቤዛን እልክ ውስጥ እያስገባት ይገኛል። ቤዛም በባለፈው የመጀመሪያው መስተፋቅር ሳይሰራላት በሁለተኛው በተሳካላት ሁኔታ አጉርሳው ስለነበረ አሁን ላይ መስተፋቅሩ ሰራ እንዴ? ምክንያቱም በፊት አይሰማትም ነበረ፣ እንዲሁም ይነጫነጭ ነበረ። አሁን ላይ ግን የምትለውን አቤት ወዴት ማለት ጀምሯል። እንደውም የጓደኛዬ ልደት እዛ ሄጄ ማክበር አለብኝ በማለት ያፌት ጋራም እንኳን ሄዳ እንድታድር ፈቃድ ሰጥቷታል። እዚህ ደረጃ የደረሰበት ምናልባትም መስተፋቅሩ ሰርቶ ይሆን? የሚገርመው ነገር ቤዛ እዛም ሄዳ ያፌት ጋር ተመሳሳይ ነገር ማድረጓ ነው። በናታን ላይ ያደረገችውን መስተፋቅር በተመሳሳይ መንገድ ወደ ያፌትን በመሄድ እንግዲህ በወይን እንዲጠጣ ነው ያደረገችው። ታዲያ መድኃኒቱም ሰርቶላት ነበረ። ወዲያውኑ የተኛው። ጧት ሲነቃ እንግዲህ ማን ቀድሞ እንደተኛ አላወቀም በጭራሽ። ማታ ምን ነበር የሆንኩት? እንዴት ምንድን ነው የተፈጠረው? እያለ ይጠይቃታል ማለት ነው። እሷም ከሱ በፊት ራሷን እንደማታውቅና እንቅልፍ እንደወሰዳት ትነግረዋለች ማለት ነው። በዚህ መካከል ልጅ ወልዳ እንድትሰጠው እየጠየቃት ሳለ እሷም ከዚህ በኋላ ከእሱ ጋር ምንም አይነት ግንኙነት እንዳይኖራት ስትነግረው ሳለ ከዚህ በኋላ እርግዝና ቢፈጠር ከኔ ጋር አባት ሆኜ ልንከባከበው ግድ ይለኛል ሲል ነግሯት ነበረ። ይህ ማለት አርግዛ እስከምትወልድ ድረስ ከሱ እንዳትለይ ይፈልጋል ማለት ነው። በዚህ መካከል አንዳንድ ነገር እያወሩ በኋላም ራሱ እንደገደለው ሲነግራት ጠርሙስ አንስታ ነበር እንግዲህ እያስተካከለች ልትመታው የወይን ጠርሙስ እያስተካከለች ነበረ። ቪዲዮው እዛ ላይ ነው እየተቋረጠው። ምናልባት ያንን ጠርሙስ አንስታ ትመታው ይሆን? እናንተ ምን ትገምታላችሁ? የራሳችሁን ግምት ታስቀምጣላችሁ። ወደ ሌላው እንሄዳለን። በሌላ በኩል ዳጊ የኤፍራታን መጥፋት ከሰማ በኋላ አጎቱን ወቅሶት መሄጃ እንደሌላትና ሲፈልጋትም በሌሎች እንዳይነቃብን ሲል ቢኒን ቢያስጠነቅቀውም ቢኒ ግን ኤፍራታና ሉሊት አብረው ቆመው እያወሩ ሳለ ከዛ ፎቶውን ሊያሳይ ሲያወጣ ነበረ። እንግዲህ ኤፍራታ ጠንቃቃና ጎበዝ በመሆኗ ስልኩን እጁ ላይ ልትሰብረው ችላለች ማለት ነው። ታዲያ በእርግጥም ሉሊት ፎቶውን እንዳላየችውና ነገር ግን የምትፈልጋቸው ሴትዮ ያጋጥም ስትል የተለየችው ቢሆንም ዳጊ ግን በዚህ ከፍተኛ ፍርሃትና ድንጋጤ ፈጥሮበታል። ምክንያቱም ሉሊት ይህን ነገር ማየት የለባትም፣ ያው የእሱ ሰውም ስለሆነች ኤፍራታ መሆኗን አወቀች ማለት በጣም አደጋ አለው። መረጃዎቹም አንዳንድ እያሉ ከያፌት ይደርሳል የሚል ስጋት ስላለው ማለት ነው ዳጊ። ሌላው ነገር ኤፍራታ ወደ ወንድሟ ቤት መቼም አልመለስም ስትል ጎዳና ተነስታ ውሎና ዳሯን ቤተ ክርስቲያን ማድረጓ ነው። ታዲያ የኤፍራታ እጣ ፈንታ ምን ሊሆን ይችላል ከዚህ በኋላ? ምክንያቱም ወደ ወንድሟ ቤት የምትመለስ ከሆነ አደጋ እሆንበታለሁ ብላ ታምናለች። ይህንንም ደግሞ የዳጊ አጎት በሰዓቱ አስጠንቅቋት ስለነበረ ከዚህ በኋላ ወደ ዳጊ ቤት አልመለስም ብላለች። እንግዲህ እዛ ላይ ከንግግሯ ፈጣሪ ወይ እንዳደረግክ አድርገኝ፣ ከዚህ በኋላ ወደ ዳጊ ቤት አልመለስም ስትል ተናግራ ነበረ። ታዲያ ምን ሊሆን ይችላል? ውሎና ዳሯ በጎዳና ይቀጥላል ወይስ እጇን ትሰጣለች? በዚህ ሁኔታ ከቀጠለች ራሱ ያፌትም ሊይዛት ይችላል፣ በጋርዶችም ሊያስይዛት ይችላል። የኤፍራታ ምርጫ ምን ሊሆን ይችላል? እናንተስ ምን ትላላችሁ?
ሌላው ነገር ሉሊት በማንኛውም ሰዓት ሊያጠቁኝ ይችላል የሚለው ስጋቷ ነው። ለኤፍራታም ስትነግራት ነበረ ይህንን ስጋቷን ማለት ነው። እሷም እጸልይልሻለሁ፣ ክፉ ለሆኑብሽ መልካም ሁኚላቸው እያለች ስትመልስላት ነበረ። ለዚህም ለያፌት ደውላ እባክህ ገንዘብ እንዲሰጣት ጠይቀው ነበረ። እናም ከሀገር መውጣት እንዳለባትም ነግረዋል። ወይም ጋርድ እንዲልክላት ትፈልግ ነበረ። በሌላ በኩል ከሀገር ለመውጣት ገንዘብ እያሰባሰበች ነው። ታዲያ ሉሊት ምን ያህል ይሳካላት ይሆን ከሀገር ለመውጣት? ሉሊትም ይህንን ታስብ እንጂ ያፌት ግን ሲሳለቅባት ነበረ። ምን አባቷንና ይችስ አሳቀችኝ፣ አሁንስ ትቀልዳለች እያለ በኋላም ያው እሷም ደግማ ደውላ በነበረበት ሰዓት በጣም ሲያሾፍባትና ሲሳለቅባት ነበረ። እንግዲህ ጥሩ ምላሽ አላገኘችም ማለት ነው። ታዲያ ከሱ ጋራ ይህንን ከተነጋገሩ በኋላ ቢኒና ዳጊን ቁጭ ብለው ባገኘቻቸው ሰዓት መርማሪ ፖሊስ ነው መሆነው የሚለው የዳጊ መልስ ከፍተኛ የሆነ ድንጋጤን በሉሊት ላይ ፈጥሯል ማለት ነው። በሌላ በኩል ዳጊና ቢኒ የኔ ቢጤ በመምሰል በጨለማ ወጥተው የኤፍራታን እየፈለጓት ነበረ። በኋላም ከዛ ሲፈልጓት ካመሹ በኋላ ወደ ቤት በሚገቡበት ሰዓት ገነትን ነው ያገኙት። ገነትንም ሲያገኟት ያው ድንጋጤ ውስጥ ገቡ ማለት ነው። ከዛ በኋላም አንዳንድ ነገር ወደኋላ ታሪካቸው ተነስተው ማውራት ጀመሩ። በሐሰት እስር ቤት ተፈርዶበት ቢኒ ብዙ ዓመት እንዳሳለፈና እንደበደለችው ገነትን ሲወቅሳት ከቆየ በኋላ የኤፍራታ እገታ ተነሳ። ከዛ በኋላ ቢኒ ለምን አወቀ ለምን ነገርከው ብላ እንግዲህ ዳጊን ስትቆጣው ነበረ። ከፍተኛ የሆነ ድንጋጤን ፈጥሮባታል። በመጀመሪያም በሶስት ወንዶች ተደፍሬ ነው ያንተን አጎት ከማግባቴ ያንተን ወንድም ከማግባቴ በፊት በሶስት ወንዶች ተደፍሬ ያለሁ ብላ ከተናገረች በኋላ እና ያች ልጅ ናት የሚለው ጥያቄው በጣም አስደንግጧታል። ከፍተኛ የሆነ ድንጋጤን ፈጥሮባታል ማለት ነው። እንግዲህ ኤፍራታስ በዚህ ሁኔታ እስከ መቼ ትቀጥላለች? ጎዳና የኔ ቢጤ መስላ እየለመነች ወይ ኑሮዋን ትገፋለች ወይስ ምን ሊገጥማት ይችል ይሆን? ቀጣዩ ጉዞ መልካም እንዲሆን እንመኛለን። የዛሬው ቪዲዮ ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ስለተከታተላችሁኝ ደግሞ አመሰግናለሁ። በሌላ አዲስ ቪዲዮ የምንመጣ ይሆናል። እስከዛው መልካም ጊዜ። Bye bye።